እስር ቤት የሚባል ገብቼ አላውቅም። ሰሞኑን ግን መታወቂያ ይዤ ባለመንቀሳቀሴ ምክንያት እንደ ማንኛውም ኢትዮጵያዊ ታፍሼ ከሩቅ የምሸሸው ወህኒ ቤት ውስጥ ራሴን አግኝቼዋለሁ። የተፈጠረው አጋጣሚ ለትንሽ ቀን ቢያበሳጨኝም እስር ቤት ያገኘሁት ማንደፍሮ ወይም በቅጽል ስሙ ማኔ ግን መታሰሬን እንድረሳ አድርጎኛል። ማኔ ጨዋታ አዋቂ ነው። በሹፍርና ለረጅም ዓመታት ስሰራ ከአፉ የሚወጡ ቁም ነገሮችን ከቀልድ ጋር እየተዋዙ ለሚሰማው አፍ የሚያስከፍት ወግ አዋቂ ነው። ብዙ ጊዜ ከአፉ የማይጠፉ እናቱን ሲወድ ደግሞ ልክ የለውም። ሁሌም ሰሃን እየቋጠሩ እንደሚመጡና ሰሞኑን በመጥፋታቸው ተጨንቆ እያወራኝ የእስር ቤቱ ዘብ ማንደፍሮ ማንደፍሮ አረጋ ሲል ጠራው። ማኔ ስሙ ሲጠራ ሰፍ ብሎ ጥሎኝ እየሮጠ ወደ በሩ ሄደ። ከቆየ በኋላ ወፍራም ሳህን ታቅፎ እኔም እናቱ እንድተዋወቅ አጠራኝ። እንግዳ እማዬ እኮ ይህች ናት፣ ወይዘሮ ደጌ ትባላለች አለኝ። ማኔ በኩራት ፍልቅልቅ እያለ እናቱን ሲያሳየኝ እኔ በተቃራኒው የማየውን ነገር ማመን ከብዶኝ ድንጋጤና ሳቅ ያለበት የተዘበራረቀ ፊት አሳየቸው። ከሩቅ ተዋወቅኳቸው። እኚህን ሴትዮ በደንብ አውቃቸዋለሁ። እሳቸውም እንዳልረሱኝ ፊታቸው ላይ ያሳዩት ቅጽበታዊ ድንጋጤ ነግሮኛል። ከመታሰሬ አንድ ቀን በፊት የሰፈራችን መውጫ በር ላይ ሽክ ብለው ቆመው ፈገግታ እያሳዩ ምሳ ግዛልኝ ራቤን ብሎ የለመኑኝ እናት ናቸው። እኔም ካለችኝ 100 ብር ደስ እያለኝ 50 ብር አካፍያቸው ነበር ያለፍኩት። ነገሩ ድብልቅልቅ ብሎብኝ የማኔን እናት ከሸኘናቸው በኋላ እኔ የምለው ማኔ እናትህ ግን በምንድን ነው የሚተዳደሩት አልኩትኝ። አይ እንግዳ፣ እሱ አይደለም የሚጨንቀኝ፣ እማዬ እኮ ጠላ ሸጣን ያሳደገችኝ፣ ያለኋት ደግሞ እኔ አንድ ልጇ ነበርኩኝ። እንኩራ እንኩራ ባወጣችልኝ መንጃ ፍቃድ የግለሰብ መኪና እየነዳው የምጦራትም እኔ ነበርኩ። አሁን ግን እማ እንደምታያት አርጅታለች፣ መራመድም አስቸግሯታል፣ ጡረታም የላትም። እኔ ደግሞ ለክፉ ቀን ያጠራቀምኩትን ለገጨው ሰው ካሳ ተብዬ አሟጥቼ አውጥቼዋለሁ። እማዬን ለልመና ቃሉን ለመናገር ተጸይፎት ምርር ብሎ አለቀሰ። እኔም ለዘመናት ደርቆ የነበረ እምባዬን ኩልል ብሎ ሲወርድ አየሁትኝ። ማኔ የጠረጠረው ሆኗል። እናቱ እየቋጠሩለት የሚመጡት የሰው ፊት አይተው ለምነው ተመጽውተው ነው። ከእሱ በላይ ግን አንጀታቸውን ቋጥረው ተርበው እንደሚያመጡ ሳስብ አንጀቴ በሐዘን ሲላወስ ተሰማኝ። ከትንሽ ዝምታ በኋላ ማኔ ክቡን ሳህን ከፈተውና የምትጥም ምስር ወጥ በላን። ደግነት ይከፍላል የተባለው ይህ አይደለ? በችግር የሰጠኋት 50 ብር በሚጣፍጥ ምስር ወጥ ተቀይራ መጣች።